በራሱ ጊዜ ነው መገሰጽም ማባረርም መሾምም ማስቀመጥም ያለ። ይሄንን ነው መማር ያለበት። መግዛትም ማስተዳደርም ምንም የምችለው እኔ ነኝ፣ አንተ እኔን አትገዛኝም፣ ከብት ገዝተህ ግዛ እኔን አትገዛም ማለት የሚችለው ህዝብ ነው። ህዝብ ቀንበሩን ተሸክሞ ቀንበር ከትከሻዬ ላይ እችላለሁ ብሎ በርደኑን እሱ ተሸክሞ የሚኖር ከሆነ ለሱ ማን ሊታገልለት፣ ማን ሊሞትለት? ስለዚህ ገበሬው የገበሬውን ገበሬው ሊሰማው ይችላል። የከተማውን ለከተሜ ሊሰማ ይችላል። የአዲስ አበባ ችግር influence ኡ ለሁሉም ከተማ ሊደርስ ይገባል። ለሁሉ ከተማ ላይ ያለው ሁሉ ሊሰማው ይገባል። አሁን የኢኮኖሚ ኪሳራ የኢኮኖሚ ችግር የማይሰማው አገር ማን አለ? የትኛው ከተሜ ነው ያለው? የትኛው ገበሬ ነው ያለው? የትኛው ማን ነው እስቲ የማይሰማው ያልደረሰው ማን ነው? በልቶ የትኛው ክልል ነው ጠግቦ በልቶ ትክክለኛ ኑሮ ህይወት የሚኖረው? ስለዚህ የሁሉ ለሁሉ ነው፣ በሁሉ ላይ ነው ያለው። ስለዚህ ሁሉ ነው መነሳት ያለበት። እነዛማ ካድሬዎች ናቸው፣ እነዛማ ይመሩናል ብለን አንጠብቅም። እኔ አይመስለኝም። ይሄንን እሱን ብንተዋቸው ብንረሳቸው ከነ አብይ ጋር አብሮ ደምሮ አብሮ ተጠያቂ ማድረግ የሚገባቸው ናቸውና እሱን አናነሳም። ምክንያቱም እንደውም እድሜ ይስጠንና የሚቀጥለው አመት ምርጫ አጃቢዎች ናቸውና እነዚህን ከወዲህ ምን ብሎኛል ትላለህ፣ ጠብቅ። ይሄንን ሰሚም ይጠብቅ። ይሄ እንዳይሆን ከወዲህ ኦሮሞ ህዝብ የአማራን ትግል እርግጠኛ ነኝ ሙሉ በሙሉ ይደግፋል። ስለዚህ በገንዘብ የተገዛ በምንዳ የሚተዳደር እንጭጮቹ መመልከት ዋጋ የለውም። Original ኦሮሞ እያለቀ ነው ያለው። እንዴ የወለጋ የሸዋ ኦሮሞ እያለቀ አይደለም እንዴ ያለው? የሐረርጌ እኮ እያለቀ ነው ያለው። አርሲና ጥቂት ሸዋዎች ናቸው፣ ጅማዎች ናቸው እየነዱት ያሉ። ስለዚህ እያለቀ ያለ ህዝብ ነውና ፋኖ የህዝብ ድጋፍ አለው። ህዝብን መቀላቀል፣ በህዝብ ውስጥ መገናኘት፣ በህዝብ ውስጥ መሰረት ይገባቸዋል። ፍጥነት መጨመር ይጠበቅባቸዋል። ስለዚህ ጉዳይ ሁለተኛ በዚህ ጉዳይ ላይ ማንሳት አስፈላጊ አይመስለኝም። ፋኖ ራሱ ከዚህ ጊዜ ጀምሮ እንደ አንድ ባለሙያ የሚመክረው ምክር ከዛ መውጣት አለበት። አንድነት በፍጥነት መፍጠር አለበት። በአንድ ኮር ውስጥ መሄድ አለበት። ጦርነቱን ወደ ሸዋ ማሻገር አለበት። የሸዋን ፋኖቹን ሁለቱን ማዋሄድ፣ ከሁለቱ ጋር አብሮ መሄድ ይኖርባቸዋል። ኃይል መጨመር፣ ትጥቅ መጨመር እና ወደፊት መግፋት። የሞት አብይ እኮ የሞተ የደከመ ነው እኮ፣ ከባድ አይደለም። እኔ አይመስለኝም። አብይ እኮ የደከመ የሞተ ገፍቶ የሚጥል ያጣ ነው። በተለይ አሜሪካን ውስጥ ያለው ህዝብ በጣም ብዙ ነው። አውሮፓ ውስጥ ያለው በጣም ብዙ ኢትዮጵያውያን አለ። በዛው ልክ ደግሞ ስለ ኢትዮጵያ ጉዳዩም የማይለው የማያገባ አለ፣ የማይሰማ ጆሮም የሌለው አሁን ተነስቼ ቲኬት ቆርጬ አዲስ አበባ ሄዳለሁ የሚል አለ። ይሄ ምንም ለሱ የኢትዮጵያ ውድቀት የኢትዮጵያ ጥፋት ለሱ ምኑም አይደል፣ ምንም ጠፋም አልኖረም። እሱ የሚያየው ቦሌ ደርሶ ቤተሰብ ካለው ቤተሰቡን እዛው ቤተሰቡ ጋራ ምናምን ከበርቻቻ ብሎ ወደኋላ መመለሱ ነው የሚያውቀው። የጠፋም ነገር ትዝ አይለውም፣ የሚጠፋውም ነገር ትዝ አይለውም። ስለዚህ ምንድነው ሁሉንም አንድ ላይ ዲያስፖራ ብሎ መጥራት አስቸጋሪ ነው። አገርን የአገር ጉዳይ ያገባል ብሎ መጥራት በጣም አስቸጋሪ ነው። በዚህ ጉዳይ ላይ በጣም concern የሆኑ ኢትዮጵያውያኖች አሉ። ነገር ግን ባለፈውም እንዳነሳው በተለይ የምሁራኑ part ነው። የምሁራኑ part ego፣ የስልጣን ሹክቻ፣ የጥቅም ሹክቻ በእንደዛ አይነት ሁኔታ ውስጥ በመግባቱ ትግሉን ወደፊት መግፋት ያልቻለበት ምክንያት አለ። አደረጃጀትም ቢሆን
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተርን ጋብዘናል። ከውይይታችን በፊት ለክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንኳን በድጋሚ ተገናኘን። እንደምንሰነበቱ?
ደረሰ ሀብታሙ፣ እንኳን ለአንተንም ለባለ ጥምቀቱ አደረሰ፣ አድማጮቹንም እንደዚሁ እንኳን ለባለ ጥምቀቱ አደረሳችሁ ለማለት ፈልጋለሁ። ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ያው የጥምቀት ሰሞን የሚደረገው መግለጫ ጋጋታና ማስፈራሪያ አለ። በተለይ ደግሞ አዲስ አበባ ላይ ወጣቶችን በጅምላ ማፈስ፣ ማሰር፣ ያው ቤተክርስቲያን ውስጥ ያስተባብራሉ፣ ጥምቀቱን ለማሳካት እንቅስቃሴ ያደርጋሉ ተብሎ የሚታወቁ ወጣቶችን ጨምሮ ያው በዚህ ጊዜ ውስጥ ተቃውሞ ያስነሳሉ፣ በሚል አስቀድመው በመፈረጅ በርካታ ወጣቶችን በገፍ ያሰሩበት እንቅስቃሴ አለ። ያንን ተከትሎ ደግሞ ጥምቀት ላይም የሰላም ሰራዊት ብለውና አዳነች አቤቤ እንግዲህ ፋኖ ይመጣል በሚል ያሰለጠኑትን የከተማ ሚሊሻ ዩኒፎርም አስለብሰው ውጥረት ለመፍጠር፣ ህዝቡ ላይ ፍርሃት ለመፍጠር ልክ የተለየ ነገር እንደመጣ ለማድረግ የሞከሩበት አለ። ህዝቡ ያው እንግዲህ በዝምታ ነገሮችን እያየና በዓሉንም ለማክበር ያደረጋቸው ሙከራዎች አሉ። አጠቃላይ ግን የአፈና ስርዓቱ እየሄደበት ያለው መንገድ በተለይ ህዝብን ሁልጊዜ እንደ አሸባሪ የመቁጠር ነገር እንግዲህ በአንድም ሆነ በሌላ መንገድ ፍርሃታቸው ከልክ በላይ እየሄደ መሄዱን የሚያሳይ ነውና አጠቃላይ ያለውን ሰሞኑን እንቅስቃሴና በእነሱ በኩል እየተደረጉ ያሉ ጫናዎችን ከጊዜ ወደ ጊዜ ተቀባይነታቸው እየተመናመነ ብቻ ሳይሆን መንግስት መሆናቸው ራሱ ጥያቄ ላይ እየወደቀ በመጣ ቁጥር ህዝቡ ላይ የሚያደርጉት ጫናና ሽብር እየጠነከረ ነው የሄደውና በተጨባጭ አሁን ያለውን ሁኔታ እንዴት ነው እናንተ የምትከታተሉት?
ሀብታሙ በድጋሚ አመሰግናለሁ። ያው ጥሩ ጥያቄ ነው። እንግዲህ እነ አብይ group የኦህዴድ ምርኮኛ group ነገሮቹን ከማለስለስ እያጦዙ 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 ሄዷል። የጦዘ ነገር መበጠሱ አይቀርም። ሰው ዝም ብል እንኳን መበጠሱ በራሱ ጊዜ የሚቀር አይደለም። ይሄ ሂደት ነው። እንደዚህ አይነት ነገሮች ይከናወናሉ። ግን በዓለም ላይ እንዲህ አይነት ህዝብና እንዲህ አይነት ጭቆና፣ ዝርፊያ፣ እንዲህ አይነት አገር ለመበተን እንዲህ አይነት ውስብስብ የሆነ አሰራር ውስጥ የገባ ጊዜና ህዝብና መንግስትን ሰምቼም አንብቤም አላውቅም። በየትኛውም ዓለም ላይ እንደዚህ አይነት ተፈጥሮ አላውቅም። ምናልባት በመጠኑም ቢሆን የሴሪያው ህዝብ ላይና በሴሪያ አገር ላይ የደረሰውን ማስታወስ ይቻላል። አልአሳድ አልበሽር ያደረገው በሽር ያደረገውን እናስታውሳለን። የ13 ዓመት የግፍ አሰራር የግፍ አደራረግና ራሱ ተሰውሮ ከሰው ሁሉ ተሰውሮ እያስፈራራ ልክ እንደ አብይ ይኖር እንደነበረ እሱን ያሳያል። መጠኑም ያም ቢሆን መጠኑን መለየት መለካት ይቻላል። መጠኑን ስንለካ ግን የኢትዮጵያ ከዚህ ከዛም ይብሳል። ይሄንን ተሸክሞ ያለው የደነደነ ትከሻ ያለው ህዝብ በጣም ነው የሚገርመኝ። ትከሻው የደነደነ ህዝብ። ይሄ አሁን እኔ በዚህ በጥምቀት በዓል ላይ የማየው ህዝብ አብዛኛው ቀልብተኛ ይመስለኛል። ህዝብ አይመስለኝም። ከዚህ የኢትዮጵያ ህዝብ የወጣ አይመስለኝም። ምናልባት ዘማሪ አካባቢ የኮሰሙ ሰዎች ይታያሉ። ሌላው ማጅራቱ ያበጠ ቀለብተኛ ይመስለኛል። እነዚህ የብልጽግና ሰዎች ይመስሉኛል። ተልእኮ ይዘው የገቡት ይመስለኛል። እና ወጣቱ እንዳልከው ታፍሰው ከታሰሩ ቆይቷል። ከ15 ቀን በላይ concentration camp እንደገቡ ከዚህ ቀደምም ይሄንን ነገር አንስተናል። ወጣቱን ሰብስበው አማራነ፣ ወላይታነ፣ ሲዳማነ እያሉ በሙሉ ከከተማ ጠራርጎ አስገብቷቸዋል። እስር ቤት ናቸው ያሉት። እንግዲህ ይሄንን የሚቋቋም ህዝብ የትኛው ነው? ለምንድን ነው ህዝቡ የደነዘው? ሞቱ እኮ አልቀረለትም፣ መታመሙ አልቀረለትም። አገር እየተበተነ ነው ያለው። አገር ብተና ላይ ናቸው ያሉ ሰዎች። ይሄንን ማን ነው የተረዳው? የተረዳው ህዝብ ትንሽ ነው፣ ጥቂቱ ነው የተረዳው እና ብዙ ህዝብ አይመስለኝም። ቢረዳም ደግሞ ተነስቶ ለመታገል ምንድነው እጁን እግሩን የያዘው? ምን አይነት ፍርሃት ቆፈን ነው የያዘው? ይሄንን ፕሮፌሰር መስፍን ወልደማርያም እንዳሉት ቆፈን ነው፣ የፍርሃት ቆፈን ነው የያዘው። ፍርሃት ራሱ ይገላል። ፍርሃት እኮ ገዳይ ነው። ስለዚህ ሞቱ አልቀረለትም። ይሄንን አጋጣሚ እንኳን ተጠቅሞ ህዝቡ በተሰበሰበበት ሁኔታ ላይ ለምንድን ነው እምነት እኮ ሊኖር የሚችለው ማመንም የሚችሉት ማክበርም የሚችሉት አገር ሲኖር፣ አገር እያጠፋ ተሰብስቦ ነጭ ልብስ ለብሶ ተመልሶ ወደ ቤቱ የሚሄድበት ምክንያት ምንድነው? ምን እንዲመጣ ነው? ህዝባዊ አመጽ፣ ህዝባዊ ትግል ማለት በእንደዚህ አይነት በዓላትን ምክንያት በማድረግ በተለያዩ ነገሮችን ምክንያት በማድረግ እንደ ጎርፍ ጠርጎ ከፊት ያለውን እየጠረገ ቤተ መንግስት የሚባለውን አፍርሰው ህዝብ ሲቆጣጠር ነው። የራሱ ነው። ቤተ መንግስት የህዝብ ነው፣ የማንም አይደል። ቤተ መንግስት የህዝብ ነው። እነዚህ አታሎ እኮ ነው፣ አጭበርብሮ እኮ ነው ቤተ መንግስት የገቡት። ስለዚህ ኢህአዴግ ናቸው፣ ድሮም ኢህአዴግ ናቸው፣ ዛሬም ኢህአዴግ ናቸው። በዚህ ስም የሚጠሩት ስሙን ለውጠው ብልጽግና ብለው ነው የመጡት። ለዋውጦ ለዋውጦ መደመር እያለ በአብይ በአንድ ሰው አዙሪት ውስጥ ያለ ሀገር ነውና ይሄንን መታገል ምንድነው ህዝቡን ያቃተው? ለመቼ ነው የምንጮህለት? ስንነግረው ውሸት መስሎት ነው? እየደረሰ አይደለም፣ ቤቱ እየፈረሰ አይደለም? መኖሪያ እያጣ አይደለም? የሚበላው ነገር አላጣም ወይ? የኢትዮጵያ ህዝብ አገሩ እየተበተነ አይደለም ወይ? ተቆራርጦ የለም ወይ? ደቡብ ህዝብ ከሰሜን ህዝብ ጋር ግንኙነት አቋርጦ የለም ወይ? ምስራቅ ከምዕራብ፣ ምዕራብ ከሰሜን ጋር ተቆራርጦ የለም ወይ? የሰው ልጅ እኮ ተገሎ ስጋ በቢላ እንደ ከብት ሲገፈፍ አይሰማም? ይሄ አይቆጭም? ወንድማችን አይደለም ያ ሰው? ምን አይነት ወታደሩ የመንግስት ወታደር ዩኒፎርም የለበሰ የመንግስት ወታደር ሰው ገሎ ቆዳ ሲገፍ እያየን እንዴት ነው? ምን አይነት ዓለም ውስጥ ነን ያለን? ይሄ ለምን አይሰማንም? በየትኛውም ዓለም ላይ ያለን ሰዎች፣ በየትኛውም አገር ላይ የምንኖር ኢትዮጵያውያን ምንም ይሁን የትኛውም ቤት ሃይማኖት ተከታይ ይሁን እንዴት አይሰማው? ምንድነው እየሆነ ያለው? ለምንድነው ማንለው? ለምንድነው ማይቆጨን? ለምንድነው ማንናገረው? እንዲህ አይነቱን ተሸክመን እስከ መቼ ነው የምንቆየው? እያጦዘ ነው እሱ፣ እያጦዘ ነው። ያሸነፈ ይመስሎታል። ህዝብን ያሸነፈ የለም፣ አገርን ያሸነፈ የለም። ምናልባት ይሞክራል፣ ወደ አንድ እንትን ላይ ሊደርስ ይችላል። ከዛ በላይ ግን መሄድ አይችልም። ኢትዮጵያን ማፍረስ ቀላል አይደለም። እንደነሱ ሀሳብ ቢሆን ኖሮ ፈርሳለች፣ ተበትናለች። ብሔር ከብሔር ጋር ተጋድሎ አልቋል። እነሱ ይሄ ሁሉ ሞክሯል፣ ይሄ ሁሉ ተደርጓል። ግን ኢትዮጵያውያን አሁን ይሄንን እንዴት ነው የምናጠናክረው? እንዴት ነው ይሄንን መገልበጥ የሚችለው? ይሄንን መለወጥ የሚቻለው በምን መልክ ነው? ይሄንን መምራት የሚችለው ማን ነው? ይሄ ነው ግራ የሚያጋባ። ማን ነው? ማን ላይ ነው የምንተወው? ስለዚህ ህዝብ ነው መቆጣጠር የሚችል። እምቢታ ለምን እምቢ ማለት ያቅተዋል? ለወላጁ እኮ ለወለደ ወላጅ አባቱ ለእናቱ እኮ ልጅ እምቢ ይላል። እምቢ ይሄን አላደርግም ይላል። ይሄ ጊዜው ዘመኑ በዚህ ጊዜ ላይ ነው ያለን። እምቢ ይሄንን አላደርግም ይላል። ለምንድነው ህዝቡ አገሩን ለማዳን እምቢ የማይልበት? ለምንድነው አላደርግም፣ አልገብርህም፣ አታስተዳድረኝም ማለት ምን ያቅተዋል? አንተ በአንተ አልተዳደርም፣ ያንተ አሰራር ዝርፊያ ነው፣ ቅሚያ ነው፣ ሽሚያ ነው፣ ያንተ አስተዳደር ስርቆት ነው፣ ሌብነት ነው፣ ወሮ በላነት ነው ማለት ምን ይከለክላል ህዝብን? እንደ እኛ እኮ እናውቃለን። ስናድግ ጎረቤት እኮ ልጅ ሲያጠፋ ጎረቤት ይቀጣል። መንገደኛ ስጣላ እኮ መንገደኛ የሚሄደው ቆሞ ቀጪው የሚጣላውን ኃይለኛውን መልሶ እሱን ከደካማው ጋር ሆኖ ያግዘዋል፣ ይገላግላል፣ ያስታርቃል። የት ሄደ ይሄ ባህላችን? ይሄ የት ሄደ ይሄ ኢትዮጵያዊነታችን? ምንድነው እንዲህ አይነት ነገር? ስለዚህ ህዝቡ ሞቷል፣ ህዝቡ ደክሟል፣ ህዝቡ ዝሏል። ይሄንን የሚያደርገው የራሱ ከውስጡ የወጣ የሌባ ተቀባይና አቀባይ መካከል ላይ ያለው ማጅራቱን ያሳበጠ ዛሬ በሚሊዮን ቢሊዮን የሚንቀሳቀስ ነው እንዲህ የሚያደርጉትና ይህንን መታገል የህዝብ ኃላፊነት አለበት። ህዝብ ኃላፊ ነው። ይህን ለማድረግ አገሩን ለማዳን ኃላፊ ነው። ልጆቹን ለመከላከል ኃላፊ ነው። ወላጆች ልጆች መታገል አለባቸው። ወላጆች ከልጆቻቸው ጎን መቆም አለባቸው። ይህን ካላደረገን አደጋው የሰፋ ይሆናል፣ ይጦዛል። እስክበጠስ ግን መከራው፣ ችግሩ ለብዙ ጊዜ ወደፊት ለብዙ ጊዜ ስልጣን ለሚረከቡ ሰዎች ብዙ ድካም፣ ብዙ ችግር ይፈጥራል። መልሶ ማቋቋም በጣም ቀላል አይደለምና ህዝቡ ራሱን ለትግሉ ማዘጋጀት ይኖርበታል። ሀብታሙ።
ዶክተር ሸዋፈራው እንግዲህ ከዚህ ቀደም እንዲህ አይነት ጉዳዮችን አንስተናል። ያው በዓሉን ተከትሎ ህዝቡ ላይ የሚደረጉ ጫናዎች፣ ያው እንግዲህ ህዝቡ አገሩንም እምነቱንም ባህሉንም እንዳይከተል የሚደረጉ ጫናዎች አሉ። ግልጽ የሆነ አድሎ የሚደረግባቸው አሰራሮች አሉ። ከዛ አልፎ እንግዲህ በህይወትም እንዲኖር ያልተፈቀደለት ህዝብ ነው። በፈለጉት ሰዓት እየጎተቱ ማንም ነው የሚገሉት፣ ማንም ነው የሚያስሩት። ነገር ግን ደግሞ በየትኛውም ማህበረሰብ ውስጥ ደግሞ ያው ህዝብን ለትግል የሚያነሳሱ የተለያዩ ሲቪክ ተቋማት፣ የተለያዩ የፖለቲካ ኃይሎች፣ የተለያዩ ልሂቃን በተደራጀ መንገድ የሚያደርጓቸው እንቅስቃሴዎች ናቸው። ያው ህዝብ መቼም በአንድ ጊዜ ሆ ብሎ የሚነሳበት እድል የሚፈጠረው አስቀድሞ የተሰሩ የትግል ስራዎች ናቸውና በኢትዮጵያ ውስጥ እንዲህ አይነቱን ድርጊት እንፈጽማለን፣ ያገዛዙን እንቃወማለን የሚሉ የፖለቲካ ፓርቲዎች ያው ብዙዎቹ ተለጣፊ ሆነዋል። በየአመቱ ቀደም ሲል በሚስጥር ይሰጥ የነበረው ለፖለቲካ ፓርቲዎች ድጋፍ አብይ ከመጣ በኋላ በይፋ በምርጫ ቦርድ አማካኝነት እንዲሰጣቸው ተደርጓል። በየአመቱ ቀለብ ከምርጫ ቦርድ የሚሰፈርላቸው ስለሆነ ያው የተወሰነች እንደው አንዳንድ ደፈር ያሉት አልፎ አልፎም የህዝቡን ችግር በመግለጫ ለማውጣት ይሞክራሉ። ሌሎች ግን በዝምታ ግማሹ ተለጣፊ ሆኖ ባለበት ሂደት ውስጥ ህዝቡን መውቀስ ተገቢ ነው ወይ? የሲቪክ ማህበራት የሚባሉት እንግዲህ የመብት ተሟጋቾች ሳይቀር እየታገዱ እየተዘጉ ባለበት ሌላ ህዝቡን አስተባብሮ ማታገል የሚችል ኃይል የሙያ ማህበራት የተባሉት ዋና ዋና መሪዎች ከገዢዎች ጋር በተሰለፉበት የሰራተኛ ማህበር፣ የመምህራን ማህበር የሚባሉት ሁሉ የገዢው ፓርቲ ጉዳይ አስፈጻሚ በሆኑበት መንገድ ሌላው ኃይል መምህሩም ሰራተኛውም የራሱን አደረጃጀት ፈጥሮ ከመሃል የሚያታግሉት ሰዎች ከሌለ ተማሪውም በቃ ሄደን ሄደን ተስፋችን ምንድነው የሀገር እድላችንን የሚያጨልም ስርዓት ነው ብሎ ተባብሮ መነሳት ካልቻለ ሌላውም ነዋሪ ደግሞ በየጊዜው ኑሮ ከበደኝ ሳይሆን የኑሮ መክበዱ መሰረት ስርዓቱ መሆኑን ወለድ ኢኮኖሚ ቀውስ መሆኑን፣ ይሄ ስርዓት ካልተወገደ በስተቀር በልቶ ማደርም ቅንጦት እየሆነ መምጣቱ በተግባር እየታየበት ያለ ስለሆነ ምናልባት ህዝቡን መውቀስ ነው ወይ? በሁሉም አካባቢ እኮ ያለው የተለያየ ብሔር ጥቅም ይወክለኛል የሚለው ሁሉ አሁን ለቅሶ የሁሉም ሆኗል። ነገር ግን በጋራ መቆም አልተቻለም እና ህዝቡን ነው ወይ መውቀስ የሚገባው? እነዚህ ኃይሎች በተዳከሙበት ህዝብ ብቻ ምን ማድረግ ይችላል? አሁን በዓልን አስታኮ አንድ ነገር ቢመጣ ያው ለመጨፍጨፍ ነው። ይሄ ሁሉ ምን እንደሚደረግ በድሮን ቅኝት እናደርጋለን፣ እርምጃ እንወስዳለን እየተባለ እየተሸበረ ነውና ህዝብ አንድ ላይ ሆ ብሎ የሚወጣባቸው ሂደቶች ከሌሉ በስተቀር ተነጥሎ መመታት አይደለም ወይ? ህዝብን መውቀስ ተገቢ ነው ወይ ማለት ነው?
አዎ፣ ህዝቡን መውቀስ ተገቢ ነው። ምክንያቱም ኢትዮጵያ ውስጥ ወያኔ ህወሓት የፈጠረው በህዝብ መካከል ላይ ያቆመው ግድግዳ እያንዳንዱን ብሔር በብሔሪ ተደራጅ ተብሎ ወደ 150 ፖለቲካ ድርጅቶች ተቋቁመው ልቼንሳ ወስደው ፖለቲካ ድርጅት ነን ብለው የጎሳ የጎጥ ፖለቲካ የተመሰረተበት ሀገር ላይ ያ ደግሞ ለወያኔ ኢህአዴግ አጃቢ የነበረና አጅቦ የሚሰጡትን ቅድም አንተ ያነሳቸውን በምርጫ ቦርድ በኩል መንግስት በጀት መድቦላቸው ከዛ ደሞዝ ያችን ገንዘብ ተቀብለው ያንተ የዚህ ትንሽ ነው የዛ ትልቅ ነው ለኔ የኔ እንደዚህ ነው እየተባለ በዛችም የሚጣሉ ተስፈኞቹን የፖለቲካ ድርጅት አድርገው አቋቁሞ ከነዚህ ሰዎች ከነዚህ ድርጅት ጋራ ፖለቲካ ድርጅት ናቸውና እነዚህ አገር ይምሩ፣ አገርን ያስተዳድሩ፣ ምርጫም ተወዳድሮ ያሸንፉ ብሎ ማመን እንደገና ሞኝነት ነው። ይሄ ግድግዳ የቆመ ግድግዳ መፍረስ ያለበት መጀመሪያ ያ የፖለቲካ ድርጅት የሚባለው በምርጫ ቦርድ በኩል ላይ ደሞዝ የሚከፈላቸው እሱ መፍረስ አለበት። ከና ላይመለስ መፍረስ ያለበት ድርጅት ነው። እሱ ነው መፍረስ ያለበት። ለዚህ ነው ህዝቡ ይሄ እንደሌለ እንደ ዜሮ ቆጥሮ ህዝቡ ነው የራሴ ነው መንግስትን የሚመሰርተው ማዛውም እኔ ነኝ የሚለውን መጀመሪያ መረዳት ነው። ህዝቡ ማወቅ ያለበት መንግስት ማለት ምን ማለት ነው? መንግስት የሚኖረው ለማን ነው? መንግስት ማለት ምን ሊያደርግ ነው የሚቋቋመው የሚለውን ማወቅና ያ መንግስት ህዝብ ነው የሚለውን ካወቀ በኋላ ህዝብ የኔ ስልጣን ነው፣ እኔ ነኝ የሰጠው፣ በእኔ ላይ አንተን የሚሾመው ማስቀምጠው ማባረው እኔ ነኝ የሚለውን ማወቅ መቻል አለበት። ይሄንን ካወቀ ህዝቡ ነው ቁጣውን ማሰማት ያለበት፣ አታደርግ ማለት ያለበት። ጥሩ ምሳሌዎች አሉ። ኬንያን የትላንትና የ3 እና የ4 ወር ታሪክ ነው የምናነሳው። የኬንያ በቂ ነው። የኬንያ ፓርላማ ፕሬዚዳንቱን አይደለም ፓርላማውን ነው ያፈረሱት። ፓርላማው ቤቱ ነው ያቃጠሉት። ህዝብ ነው የተነሳው። ፖለቲካ ፓርቲዎች አይደሉም። ህዝቡ ነው የፈነዳው። አስተማሪ ተማሪ ነው የወጣው እና አስተማሪዎቹ ተማሪዎቹ ዛሬ ኩርማን እንጀራ ከተማሪዎች ጋራ ተሰጥቶት ራሱን አዋርዶ ከሚያስተምረው ተማሪ ጋራ ኩርማን እንጀራ የሚበላ መምህር ምን እስከሆን ድረስ ነው የሚጠብቀው? የማይሰማ ሞራሉ ለምንድን ነው እንደዚህ የዘቀጠው? ይሄ እሱ ነው መነሳት ያለበት። ግብር ክፈል ተብሎ አንገቱን ተይዞ የሚያስተዳድርባቸውን ሱቆቹን ቤቶቹን የሚፈርስበት የተፈረሰበት እሱ ነው መነሳት ያለበት። ነጋዴው በሌለው ገንዘብ አምጣ ተብሎ እስር ቤት የሚጣለው ነጋዴ ነው መነሳት ያለበት። እርሻ እህሉ የሚቃጠለውን ሰርቶ ደክሞ ለፍቶ ያቃጠለውን ያከማቸው እህል ተቃጥሎ እያየ እያለቀሰ እምባ የሚጥለው አርሶ አደሩ ነው መነሳት ያለበት። አርሶ አደሩ እኮ የጎጃም አርሶ አደር ሲጎዳ የጋሞ፣ የወላይታ፣ የሀዲያ፣ የከምባታ፣ የጉጂ፣ የምናምን የሁሉም አገር ገበሬ የዛ አካል። ለምንድነው የጎጃም ገበሬ እህል የሚቃጠለው? ለምንድነው የሸዋ ገበሬ እህል የሚቃጠለው? ለምንድነው የጎንደር ገበሬ እህሉን የምታቃጥለው? የደከመበትን የለፋበትን ተስፋ በልቶ ለመኖር ለልጆቹ ለከተሜ ሁሉ የሚያደርሰው እህልን የምታቃጥልበት ምክንያት ምንድነው ብሎ መነሳት ያለበት አርሶ አደሩ ነው። ከተሰማ ይሄ ነው እውነተኛ ታሪኩ፣ እንደዚህ ነው መሆን ያለበት እንጂ ይሄ በውሸት ላይ የተመሰረተ የፖለቲካ ድርጅትና የሰራተኛ ማህበር ምናምን የሚባለው እሱማ ካድሬ ነው፣ እሱማ የሱ ተወካይ ነው፣ ማጅራቱ ያበጠ ነው። ይሄንን መጠበቅማ አስፈላጊ አይመስለኝም። ህዝቡ በራሱ ጊዜ ነው መገሰጽም ማባረርም መሾምም ማስቀመጥም ያለ። ይሄንን ነው መማር ያለበት። መግዛትም ማስተዳደርም ምንም የምችለው እኔ ነኝ፣ አንተ እኔን አትገዛኝም፣ ከብት ገዝተህ ግዛ፣ እኔን አትገዛም ማለት የሚችለው ህዝብ ነው። ህዝብ ቀንበሩን ተሸክሞ ቀንበር ከትከሻዬ ላይ እችላለሁ ብሎ በርደኑን እሱ ተሸክሞ የሚኖር ከሆነ ለሱ ማን ሊታገልለት፣ ማን ሊሞትለት? ስለዚህ ገበሬው የገበሬውን ገበሬው ሊሰማው ይችላል። የከተማውን ለከተሜ ሊሰማ ይችላል። የአዲስ አበባ ችግር influence ኡ ለሁሉም ከተማ ሊደርስ ይገባል።
ለሁሉ ሁሉ ከተማ ላይ ያለው ሁሉ ሊሰማው ይገባል። አሁን የኢኮኖሚ ኪሳራ የኢኮኖሚ ችግር የማይሰማው አገር ማን አለ? የትኛው ከተሜ ነው ያለው? የትኛው ገበሬ ነው ያለው? የትኛው ማን ነው እስቲ የማይሰማው ያልደረሰው ማን ነው? በልቶ የትኛው ክልል ነው ጠግቦ በልቶ ትክክለኛ ኑሮ ህይወት የሚኖረው? ስለዚህ የሁሉ ለሁሉ ነው፣ በሁሉ ላይ ነው ያለው። ስለዚህ ሁሉ ነው መነሳት ያለበት። እነዛማ ካድሬዎች ናቸው፣ እነዛማ ይመሩናል ብለን አንጠብቅም። እኔ አይመስለኝም። ይሄንን እሱን ብንተዋቸው ብንረሳቸው ከነ አብይ ጋር አብሮ ደምሮ አብሮ ተጠያቂ ማድረግ የሚገባቸው ናቸውና እሱን አናነሳም። ምክንያቱም እንደውም እድሜ ይስጠንና የሚቀጥለው አመት ምርጫ አጃቢዎች ናቸውና እነዚህን ከወዲህ ምን ብሎኛል ትላለህ፣ ጠብቅ። ይሄንን ሰሚም ይጠብቅ። ይሄ እንዳይሆን ከወዲህ እጅግ በተጠናከረ ሁኔታ ህዝባዊ ትግል፣ ህዝባዊ አመጽ ያስፈልጋል።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ቀደም ሲል አንስተውታል። በተለይ ቀጣዩ ምርጫ ድረስ ጦርነቱን ለመቀጠል ህዝቡን ለማደህየትና በአንድም ሆነ በሌላ መንገድ ተባብሮ እንዳይቆም የሚደረገውን ጥረት አፈናውን ለማሳካት እቅድ አውጥቶ እየተንቀሳቀሰ ያለበት ሂደት አለ። ያው ባለፈውም የተደረገው ምርጫ ምን እንደነበር በግልጽ የታየ ነው። ምርጫ ቦርድ የሚባለው ቀደም ሲል ከነበሩት ምርጫ ቦርዶችም በከፋ ደረጃ የአብይ ጉዳይ አስፈጻሚ መሆኑ በግልጽ የታየበትና የኢትዮጵያን ህዝብ አደራ አንዳንድ እምነት የጣለባቸው የምርጫ ቦርድ ኃላፊዎች ሳይቀር የበሉበትና የአብይ ጉዳይ አስፈጻሚ ሆነው የእሱን ፍላጎት ያሳኩበት፣ በአደባባይ የምርጫ ህግ ምን የሚባለውን የፓርቲዎች ደንብን ሁሉ ጥሶ አብይ ራሱ አስመራጭና መራጭ የሆነበትን የብልጽግና ፓርቲን ጉባኤ እስከ ማጽደቅ የደረሱበት፣ ምርጫው እንዴት ኮሮጆ እንደተገለበጠ የሚታወቅበት፣ አዲስ አበባ ላይ 15 ቀን ሙሉ የምርጫ ቦርድ ዋና ጽህፈት ቤት ባለበት የህዝቡን ድምጽ ደምረው ቀንሰው የሚፈልጉትን ውጤት ለማምጣት የፈጁበት ሂደትና ህዝቡን ደግሞ ከዛ በኋላ በልማት ስም በበቀል እያፈናቀሉ ያለበት ሂደት አለ። ይሄን ተከትሎ መጪው ጊዜ ምንድነው? አሁን በአንድ በኩል እነዚህ ሁሉ የመብት ተሟጋቾች ሳይቀር እየተዘጉ ባለበት፣ ተቃዋሚ የተባሉት ብዙዎቹ ተለጣፊ በሆኑበት፣ አንዳንዶቹም ዝምታ በመረጡበት ሂደት ውስጥ ምርጫ ብሎ ነገር ይኖራል ወይ? ሰላማዊ ትግል አለ ብለው አንዳንድ ወገኖች ካሁኑ መስበክ ጀምረዋልና ይሄ መንገድ ጠረጋ አሁን ባለው ተጨባጭ ሁኔታ ውስጥ ሰላማዊ ትግል ብሎ ነገር፣ ምርጫ ብሎ ነገር አለ ወይ ኢትዮጵያ ውስጥ?
እሱ ነው። ሰላማዊ ትግል እኮ ቆይቷል። መንገዱን ከሳተ ሰላማዊ ትግል እኮ ከወጣ ቆይቷል። አሁን ወደ ትጥቅ ትግል ራስን መከላከል ትግል ውስጥ እኮ ብዙዎቹ ገብቷል። ፍሬው ማየት ነው፣ ወዴት እንደሚሄድ እሱን ማየት ነው እንጂ ሰላማዊ ትግልና ምርጫ የሚባለው ነገር የለም። አሁን ድራማዎቹ እኮ እየተሰሩ ናቸው ያሉት። ድራማ እንዳየው አይተው እንደሆነ ራሱ የትላንትና ድራማ ጎንደር ላይ የተደረገ አዋጅ አዋጅ ብሎ ጥሩምባ ነፍቶ ታዬ አጽቀሥላሴን ጎንደር ላይ ምን እንዳደረጉ፣ አገኘው ተሻገርን ምን እንዳደረጉ እኮ እያየናቸው ነው። እንዲህ አይነት ድራማ እኮ እየተሰራ ነው ያለው። ያውም ትጥቅ ትግል ተጠናክሮ በሚካሄድበት ከክፍለ ሀገር ጎንደር ላይ አማራ መጥፋት አለበት በተባለ አገር ጎንደር ላይ አማራ ከአገር ላይ መጥፋት አለበት ብሎ አጥፊ አማራ ጠፊ አማራ ያደረጉበት አገር ላይ ያንን ያደረጉ ሰዎችን በአዋጅ እኮ ጥሩምባ ነፍቶ ሲቀበሉ ያሳፍራል። እንደዚህ አይነት ሁኔታዎች እኮ ተፈጥሯል ሀብታሙ። እና ይሄ እንዲህ አይነት ሁኔታ ላይ ያለን እያየን ባለንበት ጊዜ ምርጫ ማሰብ፣ የምርጫ ጉዳይ ማሰብ በጣም አስቸጋሪ የሚሆን ይመስለኛል። ግን ከምርጫ በፊት ምርጫ የሚባለው ነገር ውስጥ ዓለም አቀፍ ማህበረሰብ በምርጫ ያምናል። በምርጫ ስለሚያምን ትኩረቱን ወደ ምርጫ ሳያደርግ በፊት ትግሉን ትጥቅ ትግል ላይ ያሉ የአማራ ፋኖ በጣም በጥንቃቄ በቶሎ መመርመርና ሊከፈል የሚገባውን ዋጋ መክፈል የሚችልበት ወሳኝ የትግል ጊዜ ነው ብዬ አስባለሁ። እሱም በመጀመሪያ አንድ እዝ ስር ላይ ራሳቸውን አደራጅተው የትግል አቅጣጫውን ወደ መሃል አገር እነሱ የሚፈልጉት አማራን እዛው በአማራ እየፈጀን አንድ በሚሊሻ በአድማ ብተና በሚባለው በፖሊስ በሚባለው በራሱ በአማራው አማራውን በአማራ እዛው፣ ሁለተኛ ከበላይ ደግሞ ሆኖ በድሮን በጀት በመድፍ በታንክ መከላከያ በዚህ ሁሉ እዛው አፍኖ በመያዝ መድፈንና መጨረስ የሚለው ዓላማ ነው የያዙት። እሱን መበጠስ የሚችሉበትን ስትራቴጂ ለመቀየስ የሚያስችለው እነሱም መዳን የሚችሉበት ሁኔታ መፍጠር የሚችሉት በተፋጠነ ሁኔታ ከክልል ከዛ ከአማራ ክልል አማራ ክፍላት ሀገራት ውስጥ ጦርነቱን ማውጣት መቻል አለባቸው። ያ ካልሆነ አስቸጋሪ ሁኔታ ሊገጥም ይችላል። አማራን በአማራ መጨረስ፣ በበላይ እሳት ከታች እሳት አድርገው አሻሮ ማድረግ፣ ማቃጠል አማራን እና እህሉንም ምኑንም ምኑንም ሁሉንም ከልክለው ተአስርቦ መጨረስ፣ ይሄ ስትራቴጂያቸው ነው። እዛ ላይ ያዙ፣ ወደዚህ አታሻግሩ ተብሎ የተዘጋጀ ነው። ይሄንን ደግሞ እነ አገኘሁ ተሻገር እነዚህ አሁን ሆዳም አረቄ ጠጥቶ በአረቄ የሚሰክሩ integrity የሌላቸው ግለሰቦች አማራን እያስፈጁ ያሉት ኢትዮጵያን በማፍረስ የመጀመሪያ ደረጃ የያዘ የብአዴን ርዝራዥ ነው። እነዚህ የኦህዴድ አሽከሮች ናቸው። ስለዚህ ጦርነቱን ከዛ መዘው ወደዚህ ለመምጣት የሚቻልበት፣ ትግሉ ወደ አማራ ወደ ሸዋ መሻገር የሚችልበት እንዲህ አይነት ቆንጆ እድል ነው ያለው። ለፋኖ ትልቅ እድል አለ። በሸዋ ውስጥ መሰረት መኖሩ የሸዋ አማራ የሸዋ ፋኖ እያደረገ ያለው ትግል ጋራ መቀናጀት፣ አብሮ መንቀሳቀስ፣ ኃይል መጨመር፣ አብሮ ለመሄድ የሚያስችል ትልቅ ኃይል አለው። ወታደራዊ ጠበብቶች እየተናገሩ ናቸው። ይሄንን ትልልቅ ከንጉሱ ጊዜ ጀምሮ ያሉት ወታደራዊ ጠበብቶች ለመናገር ይሄንን እየተናገሩ ናቸው። አውጡ ከዛ እያሉ ናቸው። እኔም በጆሮ የሰማው በአካልም ካናገርኳቸው ሰዎች እነ ሻለቃ ዳዊት ወልደ ጊዮርጊስ ጦሩ ይውጣ ከዛ ወደዚህ ይግፉ እያሉ ናቸው። የጦር ጠበብቶች ናቸው እነዚህ። እና ይሄንን ማድረግ ከቻሉ አገራቸውንም ራሳቸውንም ህዝባቸውንም ኢትዮጵያንም የማዳን ሁኔታ ይኖራል። ፍጥነት የሚያስፈልግ ጊዜ ነው። ጊዜ የላቸውም፣ እርግጠኛ ነኝ ጊዜ የላቸውም። ነገር ግን ጊዜውን በትክክል መጠቀም ከቻሉ ድሉ የነሱ ነው። የማሸነፍ እድላቸው በጣም ትልቅ ነው። እንዳይመስል ጦርነት ነው፣ እንደ አሻሮ የተወቁ ነው። ግን ኃይል ቀንሰው ኃይል ጨምሮ ለሸዋው ፋኖ ኃይል ለመጨመር የሚያስችል የራሳቸውን አንድነት መቻቻል የሚባል ነገር አለ። ተቻችሎ ወያኔ እኮ ውስን ውስን ነው። ህወሓቶች እኮ ውስኖች ነበሩ። ኦነግንና የደርግ ወታደር የሚባለውን የኢትዮጵያን ሰራዊት በምርኮ ይዞ በነዛ ድጋፍ ነው ብአዴንን ይዞ ነው የመጡት። እነዛ ከኦነግን ጨምሮ ኦብነግን ምናምን የሚባለውን እነዚህን አቀናጅቶ ነው አብሮ የኢትዮጵያን ስርዓተ መንግስት ያፈረሱት። ለምንድን ነው ታዲያ አንድ አካል፣ አንድ አማራ፣ አንድ ጎጃም፣ አንድ ጎንደር፣ አንድ ወሎ፣ አንድ ሸዋ አንድ መሆንና አብሮ ለመምጣት ምንድን ነው የሚያተው? ምን ችግር አለ በመካከላቸው? የምን ሽሚያ ነው? የምን ስልጣን ነው? መጀመሪያ ስልጣን እኮ ሊኖር የሚችለው ሲኖሩ ነው። ስልጣን እኮ ሊኖር የሚችለው እኮ አገር ሲኖር ነው። ስልጣን እኮ ምንም ማለት አይደለም። ስልጣን እኮ በትክክል ካልያዘ ይኸው ዛሬ አብይን የምናየው ነው። ስልጣን በትክክል ስላልያዘ ነው። ደግፈነዋል፣ ብዙ ብለናል። ግን ስልጣንን በአግባቡ ያልተጠቀመ ስለሆነ አምልጦታል። አሁን ትግል ላይ ነው ያለው። ሁላችንም በየፊና ትግል ላይ ነን ያለን። ስለዚህ ምንድነው የሸዋ አማራ፣ የጎጃም አማራ፣ የጎንደር አማራ የሚባል ነገር የለም። የወሎ የሚባል ነገር የለም። በቃ ምንድነው ወደ አንድ ኮር ለመምጣት የሚያስችል አስቸኳይ ስራ ሰርተው ድሉን ከእጃቸው እንዳያመልጥ እዛው ለሚዲያ የተለያየ አሸነፍኩ፣ ወሰድኩ፣ ማረኩ ምናምን ምናምን እሱ ዋጋ የለው፣ እሱ ዋጋ አይደለም። በቃ ጥሩ ትጥቅ ይዘዋል፣ ጥሩ ዝግጅት አላቸው፣ ጥሩ ግንኙነት አላቸው። ዓለም እየደገፋቸው ነው። ይሄንን እንዳያጡ፣ ይሄንን እንዳያጡ፣ ይሄን እንዳያመልጣቸው የሚችሉት የጠላቴ ጠላት ወዳጄ ነው በምለው መሪህ መሰረት ከማንም ጋር አብይን ከስልጣን ለማጥፋት ከሚችል ከማንም ጋር ኢትዮጵያን ለማዳን አብሮ እነጋገራለሁ ከሚል ከማንም ጋራ መቀናጀት፣ መነጋገር፣ አብሮ መስራት መቻል አለባቸው። እኔ ያለኝ ባለኝ እውቀት የምመክረው ምክር ይሄ ነው። ይሄንን ከተጠቀሙ በእርግጥ በድል ይወጣሉ ብዬ አስባለሁ። ያለ መሸማቀቅ፣ ያለ ፍርሃት፣ ያለ ይሉንታ ነው መናገር የምፈልገው። አንድነት ወሳኝ ነው። ጊዜ የሚሰጥ ነገር አይደለም። ፍጥነትን ይጠይቃል። ጦርነቱን ውጊያውን ከአማራ ክልል ማውጣት ይጠይቃል። ከአማራ ክልል ውጊያውን ማውጣት ያስፈልጋል። ይሄንን ካላደረጉ ሌላው ተራ ነው። ይሄ ዝም ብሎ በተለያየ ሚዲያ ላይ በተለያየ እንትን ላይ እንዲህ ዛሬ ውያለው ዛሬ ውሏችን ይሄ ነው ምናምን፣ እሱ እንደውም ወታደራዊ ምስጢር አይደለም። ስለዚህ ሙያ በልብ ይባል የለን። ስለዚህ ወደ ውጪ ይውጣ ጦሩ፣ ወደ ከአማራ ክልል ይውጣ። አማራ ክልል አርሶ አደር የሚያልቅበት ምክንያት የለም። ውጊያ ወደ ውጪ ያውጣ፣ ወደ ሸዋ ይሻገር። ኦሮሞ ይተባበራቸዋል፣ እርግጠኛ ነኝ። የኦሮሞ ህዝብ እንደ ኦሮሞ ህዝብ እኩል ነው የሚወቃ ያለው። ኦሮሞ ህዝብ እያለቀ ነው ያለው። የኦሮሞ ህዝብ የአማራን ትግል እርግጠኛ ነኝ ሙሉ በሙሉ ይደግፋል። ስለዚህ ይሄ በገንዘብ የተገዛ በምንዳ የሚተዳደር እንጭጮቹ መመልከት ዋጋ የለውም። Original ኦሮሞ እያለቀ ነው ያለው። እንዴ የወለጋ የሸዋ ኦሮሞ እያለቀ አይደለም እንዴ ያለው? የሐረርጌ እኮ እያለቀ ነው ያለው። አርሲና ጥቂት ሸዋዎች ናቸው፣ ጅማዎች ናቸው እየነዱት ያሉ። ስለዚህ እያለቀ ያለ ህዝብ ነውና ፋኖ የህዝብ ድጋፍ አለው። ህዝብን መቀላቀል፣ በህዝብ ውስጥ መገናኘት፣ በህዝብ ውስጥ መሰረት ይገባቸዋል። ፍጥነት መጨመር ይጠበቅባቸዋል። ስለዚህ ጉዳይ ሁለተኛ በዚህ ጉዳይ ላይ ማንሳት አስፈላጊ አይመስለኝም። ፋኖ ራሱ ከዚህ ጊዜ ጀምሮ እንደ አንድ ባለሙያ የሚመክረው ምክር ከዛ መውጣት አለበት። አንድነት በፍጥነት መፍጠር አለበት። በአንድ ኮር ውስጥ መሄድ አለበት። ጦርነቱን ወደ ሸዋ ማሻገር አለበት። የሸዋን ፋኖቹን ሁለቱን ማዋሄድ፣ ከሁለቱ ጋር አብሮ መሄድ ይኖርባቸዋል። ኃይል መጨመር፣ ትጥቅ መጨመር እና ወደፊት መግፋት። የሞት አብይ እኮ የሞተ የደከመ ነው እኮ፣ ከባድ አይደለም። እኔ አይመስለኝም። አብይ እኮ የደከመ የሞተ ገፍቶ የሚጥል ያጣ ነው። ስለዚህ ይሄንን ነው ለማለት የምፈልገው። ሀብታሙ thank you።
ከልብ አመሰግናለሁ ዶክተር ሸዋፈራው። ቀደም ሲል እንዳሉት ነው እንግዲህ ያው በፋኖ በኩል የሚሰሩ ስራዎች አሉ። ያው ከትግሉ እንቅስቃሴ አኳያ ያው ትግል የራሱ ሂደትና አመራር አለው። እንግዲህ እነሱ የሚሰጧቸው መረጃዎች ወደዛ ለመምጣት የተለያዩ እቅዶችና ተግባሮችን እየፈጸሙ ነው። እንግዲህ በአንዴ እዛ መድረስ ላይቻል ይችላል። ነገር ግን እስካሁን ከታየው እመርታ በፋኖች በኩል በሁሉም አካባቢ የሚደረጉ እንቅስቃሴዎች አመርቂ ናቸው። በኢትዮጵያ ይታወቃል እንግዲህ የትጥቅ ትግል ተጀምሮ በአነስተኛ አካባቢ እንኳን 17 ዓመት ነው ህወሓት የፈጀበት። ከሌሎች ጋር ተባብሮ ስልጣን ላይ ለመውጣት ሻዕቢያ ይታወቃል 30 ዓመት ታግሏል። ከኢትዮጵያ ውጭም ያሉ የትጥቅ ትግሎች ጥቂት ዓመታት ነው። እንግዲህ ካቢላ እዛው የመንግስት የፕሬዝዳንቱ ልጅ የነበረ ራሱን የመንግስትን ጦር ይዞ ከአንድ አካባቢ በ7 ወር ውስጥ ዋና ከተማውን ቤተመንግስቱን ተቆጣጠረ እንጂ እዛው ቤተመንግስት ውስጥ የነበረ የፕሬዝዳንቱ ልጅ። ብዙዎቹ የትጥቅ ትግሎች እንግዲህ ጊዜ ይፈልጋሉ። ለዛ ትዕግስትና ትግሉ ደግሞ የሚያመጣቸው የውስጥም የውጭም ፈተናዎች ይኖራሉ። ስርዓቱ እንቅልፍ የሚተኛ አይደለም። አብይ ይህን ጦርነት ለማሸነፍ በሀገሪቱ አካባቢዎች ሁሉ ያሉ ከባድ መሳሪያዎችን አማራ ክልል አስገብቶ ጅምላ ለመጨረስ እያሰበ ነው። እየተደረገ ያለው እሱ ነው። ገበሬውን ከነ ቤተሰቡ ከነ ከብቶቹ እያቃጠሉ እያነደዱ ያለበት ሂደት አለ። ሰብሉን ማቃጠል፣ ጤና ጣቢያ በድሮን ማውደም፣ ትምህርት ቤት ማውደም ሁሉ አልበቃቸውም እና አሁን እዛ አይነት ዝግጅት ውስጥ ስላለ በአንድ ጊዜ ያለባቸውንም ጫና ግምት ውስጥ ማስገባት አይገባም ወይ? ከዛ ይልቅ በውጭ ሀገርም በተበጣጠሰ መንገድ ነው። በአንድ በኩል ህብረ ብሔራዊ አደረጃጀቶች የሚሉ አሉ፣ በሌላ በኩል የተለያዩ ማህበራት አሉና እንዲህ አይነቱ ነገር ወደ አንድ መጥቶ በውጭም የሚገባውን ድጋፍ ቢያንስ በነጻ ቀጠና ያለው ለፋኖ ለመስጠትም በተለይ ከሌሎች ብሔር አደረጃጀቶች በውጭ የሚሰሙ የተጠናከሩ ተቃውሞዎች የሉም። አልፎ አልፎ ግለሰቦች ወጥተው እንኳን ተቃውሞ ለማድረግ ሲሞከር በዛ ደረጃ ወጥቶ የሚታይ የለም። ሌላውስ በውጭ ያለው ኢትዮጵያዊ አገር ሊፈርስ ነው፣ ይሄ አካሄድ አያዋጣም፣ ይሄ ሰውዬ ወስዶ ወስዶ ገደል እየከተተን ነው የሚል ድምጾች የሚሰሙት አሁንም ከተወሰነ አካባቢ ነው። ሌላው ተመችቶት ካልሆነ በውጭ ያለው ቢያንስ ድምፁን ማሰማት ያቃተው ለምንድን ነው ማለት ነው?
አዎ ቀላል አይደለም። ቀላል ያለ መሆኑን ነው የፋኖ ትግል የፋኖ ጉዞ የነሱ ጥናት ቀላል ነው ማለት አይደለም። ግን ዋናው ውጤቱ የድካም ውጤት የዘራውን ማጨድ ካልቻለ ታምች ከመታው ዋጋ የለውም። ታምች ከመታ በኋላ መልሶ ያንን እንደገና ማረስ ነው መሬትን እንጂ እህል አለ ብሎ መጠበቅ ዋጋ የለውም። ብዙዎች ሁል ጊዜ ጦርነት ላይ ወይም ውጊያ ውስጥ የገባ ትጥቅ ትግል ውስጥ የገባ ድል ሲቀናው ሞራል ይሰማል። ጓደኛው ከጎኑ በሚወድቅበት ጊዜ ሞራሉ ይወድቃል። እሱን ደግሞ ለመመለስ ሞራሉ ይነሳል። እንደዛ እያለ ነው እየወደቀ እየተነሳ ነው የሚሄደው። ይሄ ልክ ነው። ግን ያለው የሰዎቹ ስትራቴጂያቸው ነው የሰዎቹ እቅድ። ብዙ ጀነራሎች እነዚህ በምርኮ ተይዞ የነበሩ ጀነራሎች ተብለው አንድ ጊዜ ማርሻል በዓለም ላይ የሌለ በሌለ ኢኮኖሚ ማርሻል ማዕረግ ብለው የሰጠው የሚቀልድበት አይነት ሰዎችን ሰብስበው በጀነራሎች የሚመራ ጦርነት ነው። ሌላው ግን ወጣቱ በራሱ ጊዜ አልሞትም አላስገድልም ብሎ የተነሳ ህዝብ መሆኑ እሱን ኮረስቼ አይደለም። ነገር ግን እግዚአብሔር የረዳቸው ሰዎች ናቸው። እነዚህ ሰዎች እነዚህ ልጆች ወደ መሳሪያ ሲያነሱ ጦር መሳሪያ በሚያነሱበት ጊዜ ዛሬ ከነበረውና አሁን ካለው ጋራ ስናነጻጽር የጦር ጠበብተኞች ከነሱ ጋራ አሉ፣ የተማሩ ልጆች አሉ፣ የተማሩ ሰዎች የተቀላቀሉበት ሁኔታ ሁሉ ያለ ነው። የጦር ጠበብቶች ገብቶ አብረን እንታገላለን ብሎ አብሮ የቆሙበት ሁኔታ አለ። ይሄንን ያህል ሰውና ይሄን ያህል መሳሪያ ከያዙ የነ አብይ ስትራቴጂ እዛው አፍናችሁ እዛው ጨርሱ የተባለው እሱን መበጠስ መቻል ነው። እሱን ማሸነፍ መቻል ነው። እሱን እዛ እነሱ እዛ እንዳይታፈኑ ነው የአባባለው። ይውጡ፣ አገርን ማዳን የሚችሉት ወደፊት ሲመጡ ነው። ለሱ እድሜ መስጠት ነው። እነሱ የሚፈልጉት እሱ ነው። እሱ እንዳይሆን ወደፊት ይውጡ፣ ወደ ሸዋ ይግቡ አላቸው። እድሉ ትልቅ ነው። ያ እድል በተለይ ሸዋ የተዘጋጀ እየወደቀ ያለው ጓዶቻቸው ሸዋ ውስጥ አለ፣ ሩቅ አይደለም ለአዲስ አበባ። ስለዚህ ለዛ ኃይል መሆን መጨመር፣ አብሮ መሄድ፣ ወሎ ሰው መጨመር፣ የሰው ኃይል መጨመር፣ ትጥቅ መጨመር፣ ከጎንደር መጨመር እና ወደፊት መግፋት ነው። ጦርነቱን ወደፊት ቢያመጡ ህዝቡ ቶሎ ይወጣል። መሀል ላይ ያለው ህዝብ የኦሮሞ ህዝብም ይተባበራቸዋል፣ በግልጽ ይተባበራቸዋል። የከተማ ህዝብ ይቀላቀላል እና ወደፊት ይግፉ ነው የኔ አባባል። ሌላው የዚህ የዲያስፖራ ውጪ አገር ያለው አደረጃጀት መቼም የምናውቀው ነው። አብረን ኖረናል። ገና እኔ እዚህ ሀገር ወደዚህ ሀገር በመጣበት ጊዜ አበሻ ትንሽ ነው፣ የተወሰነ አበሻ ባለበት ኢትዮጵያውያን ባሉበት ላይ ነው። አበሻ የሚባለውን አጠራርም የተማርኩት እዚህ ሀገር ላይ ነው። አበሻ የሚባል ነገር አላውቅም። እኔ ኢትዮጵያዊ የምለው ነው የማውቀው እና የኢትዮጵያውያንን ያገኘሁት ጥቂቶቹን ነው። ከጊዜ በኋላ ብዙ ሰው ጨምሯል። እንደ እግዚአብሔር ፈቃድ ሆኖ ብዙ ሰው ብዙ ህዝብ አለ። ዛሬ በ millions የሚቆጠር በተለይ አሜሪካን ውስጥ ያለው ህዝብ በጣም ብዙ ነው። አውሮፓ ውስጥ ያለው በጣም ብዙ ኢትዮጵያውያን አለ። በዛው ልክ ደግሞ ስለ ኢትዮጵያ ጉዳዩም የማይለው የማያገባ አለ፣ የማይሰማ ጆሮም የሌለው አሁን ተነስቼ ቲኬት ቆርጬ አዲስ አበባ ሄዳለሁ የሚል አለ። ይሄ ምንም ለሱ የኢትዮጵያ ውድቀት የኢትዮጵያ ጥፋት ለሱ ምኑም አይደል፣ ምንም ጠፋም አልኖረም። እሱ የሚያየው ቦሌ ደርሶ ቤተሰብ ካለው ቤተሰቡን እዛው ቤተሰቡ ጋራ ምናምን ከበርቻቻ ብሎ ወደኋላ መመለሱ ነው የሚያውቀው። የጠፋም ነገር ትዝ አይለውም፣ የሚጠፋውም ነገር ትዝ አይለውም። ስለዚህ ምንድነው ሁሉንም አንድ ላይ ዲያስፖራ ብሎ መጥራት አስቸጋሪ ነው። አገርን የአገር ጉዳይ ያገባል ብሎ መጥራት በጣም አስቸጋሪ ነው። በዚህ ጉዳይ ላይ በጣም concern የሆኑ ኢትዮጵያውያኖች አሉ። ነገር ግን ባለፈውም እንዳነሳው በተለይ የምሁራኑ part ነው። የምሁራኑ part ego፣ የስልጣን ሹክቻ፣ የጥቅም ሹክቻ በእንደዛ አይነት ሁኔታ ውስጥ በመግባቱ ትግሉን ወደፊት መግፋት ያልቻለበት ምክንያት አለ። አደረጃጀትም ቢሆን የሚገርም ነገር ከጥቅም ጋር የተያያዘ ነው። ስለዚህ የሲቪክም የፖለቲካ ድርጅቶችን አደረጃጀት ስታይ ገንዘብ ካለበት ቦታ ነው የሚሄዱት። ገንዘብ ካለበት ገንዘብ ለማግኘት ስራዬ ብሎ እዛ ጋር ገንዘብ የሚገኝበት ቦታ ስለሚሄዱ ነው የሚኮላሸው። ኢትዮጵያዊነት የሚል አገር የሚል ስሜት ዜሮ ውስጥ ነው ያለው። ይሄ ነው በጥንቃቄ ማየት የምንችለው። ብዙዎቹ በቃ ለፍላፊ ነው። ብዙዎቹ በምቀኝነቱ ቀላል አይደል እና ይሄ ነው አንድነትን የውጭ ያለው ህዝብ እንደ ድሮ የነበሩት አይነት ሰዎች ወንድሜ እህቴ የሚባባልበት ነገር የለም። ሁሉም ጥቅም ፈላጊ ነው። ቢዝነስ ነው የሚፈልገው። ቢዝነስ አሰራር ነው። ፖለቲካን በቢዝነስ አይነት ሁኔታ የሚነግዱ ሰዎች አሉ። ጊዜውን ጠብቆ የሚነሳ የፖለቲካ ሂደት መቁጠር ይቻላል። እንደው ከጅምሩ ከቅንጅት ብንጀምር አሁን ሶስተኛ ጊዜ ነው። በቅንጅት አመለጠኝ ያሉ ሰዎች በእነ ብርሃኑ ነጋ በኩል ላይ በግንቦት 7 ላይ ደልበዋል። ብዙ ገንዘብ አግኝተዋል። ብዙ ህይወት ሰርቶበታል። ብዙ ነገር አግኝተዋል። አሁን ስላገኙ ገሸሽ ብሏል። ጥግ ይዟል። ያንን አግኝቷል፣ ሰርቷል፣ ጥግ ይዟል። ወደፊት ገፍቶ ማን ይምጣ? ሌላው አብረውም ከነበሩ ሰዎች አሁን አነሰ፣ እዚህም ላይ involved ሆኜ አገኛለሁ የሚሉት አሉ። ይሄ እንዲህ አይነት ትብትብ ነውና ይሄንን በምን ቋንቋ፣ በምን ቃላት፣ በምን አብሮ መስራት፣ መስማት፣ ማስተማመን እንደሚቻል አላቅም። እንዴት እንደሚተማመን መተማመን ነው ያጣው። እምነት የለም አንዱ ከአንዱ ጋራ። የብቻቸው ነው ፕሮጀክት የሚቀርጹ፣ የብቻቸው ነው፣ የተወሰኑ group ይዞ ነው፣ በቲፖዞ ነው የሚነዱት። ይሄ ነው መቅረት ያለበት። አገር አንድ ነው። ኢትዮጵያ አንድ ናት። ለኢትዮጵያ ነው መድከም ያለብን። ለኢትዮጵያ ነው መውደቅ ያለብን። ለሚወድቁ ሰዎች ነው ማሰብ ያለብን። ረሃብ ጠኔ እየገደለ ላለው ህዝብ ነው መንከባለል ያለብን። በረሃብ በጠኔ በመድኃኒት እጦት የሚገለው ህዝብ ነው። ለዛ ህዝብ ነው መጮህ ያለብን። መጮህ ብቻ አይደለም፣ የምንችለውን ሁሉ መሆን ማድረግ የምንችለው ማድረግ ያለብን። ይህንን ማድረግ አቅቷል። ይሄ ዋናው ነገር አንድ ego ነው፣ ሁለት ምቀኝነት ነው፣ ቅናት ነው፣ ንቀት ነው። እንደዚህ አይነት ነገር አለ እርስ በርሱ። ይሄ እነዚህ አይነቶቹን ካላጨርሰን ካላወጣን አብሮ መተባበር ከሌለ ለወደፊትም ችግር አለ። ከዚህ ለውጥም በኋላ ችግር አለ። እሱን ነው መጠንቀቅና ጨርሶ ማጨድ ማቆም ያለብን። እሱ ላይ ነው ትግል ማድረግ ያለብን። የውጪው እንቅስቃሴ ያም ቢሆን እንደዛም ሆኖ ሆድ እያወቀ ዶሮ ማታ አይነት ሆኖ አሁን ላለው ትግል በጋራ መቆም፣ በጋራ መጮህ፣ በጋራ መሄድ፣ አብሮ መታገል አስፈላጊ ነው። ሀብታሙ፣ እሱ ምንም ጥያቄ የለውም። መቀስቀስን ይጠይቃል፣ መነጋገርን ይጠይቃል። እኔ በጣም የሚገርም ሰው የማየው እዚህ ሀገር ላይ ቴዎድሮስ ትርፌ የሚባል ልጅ እንደ ተርብ እንደዛ እዚህ ሀገር ተወልዶ ያደገ ልጅ፣ እንደዚህ አይነቶቹን ነው ማፍራት የነበረብን። እንደዚህ አይነቶቹን ነው መደገፍ ያለብን። እንደዚህ አይነቶቹ ነው ወደፊት ማውጣት ያለብንና ተርብ ተርብ የሆኑ ልጆቹን ማፍራት ስንችል ወደኋላ እንደ ካሮት ወደታች ነው የምንበቅለው። ወደ ላይ መውጣት አቅቶናል። ልጆቻችን እንኳን ወደ ላይ ማውጣት አልቻልንም። ልጆቻችን ሁሉ እኛ ምን አይነት ትውልድ ከምን አይነት አገር እንደመጣን ግራ የሚያጋባ ነገር ነውና ሀብታሙ፣ በትግል ቀልድ የለም። ህይወት እየሰጠ ላለው ህዝብ መቀለድ፣ ያ ንግድ ቢቀርብን ብንተወው፣ popular መሆን popular ሆኖ እኔን ለማስታወቅ የሚደረገው ነገሮች ቢቆዩ፣ ከኋላ ሆኖ የሚሰራው ሸረብ ቢቆም፣ እነዚህን ካላደረገን ዲያስፖራ አገሩንም ህዝቡንም መጥቀም አይችልም። ይህንን ካቆመ ነው አገሩንም ህዝቡንም ማቆም የምንችለው። ከእስራኤል ምንድን ነው የተማርነው? ምንድን ነው የምንማረው? ከእስራኤል ህዝብ ምን እየተማረን ነው ያለነው? እንደነሱ መሆን ስንችል ነው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ቀደም ሲል አንስተውታልና እንደ መፍትሄ በተለይ አገር ቤት ላለው እንቅስቃሴ እንደ መፍትሄ የሚጠቁሙት ነገር አለ ወይ? ብዙ ጊዜ ችግር ማውራት ብቻ እንዳይሆን መፍትሄ ብለን የምናነሳው ምንድን ነው?
አዎ፣ መፍትሄው ጋር እሱ ነው። ሁል ጊዜ ችግር ማውራት ትክክል ነው። ሁል ጊዜ ችግር ማውራት ተገቢ ነው። ግን መፍትሄ መጨመር ደግሞ ትልቅ ብልህነት ነው። አንደኛ የመጀመሪያው ቅድም እንዳነሳሁት ውጪ ያለን ህዝብ መቻቻልና አብሮ መቆም፣ የትግል አቅጣጫ በጋራ መቀየስ፣ ውስጥ ያለውን ትግል በጋራ መደገፍ፣ ከገንዘብ ከነዋይ leadership መራቅ፣ የተገኘውን የሚሰበሰበውን ገንዘብ እንደ በምንችለው መጠን በስራ ላይ በዛ ላይ ለዛ ጉዳይ ማዋል፣ ታማኝ መሆን፣ ግልጽ መሆን፣ ሁሉን ቻይ መሆን፣ ሁሉን መቼም እግዚአብሔር ነው ሁሉን የሚችለው። ሰው ግን የሚችለውን ሁሉን መቻል ስንችል ነው። መተባበር፣ መከባበር፣ በትልቁ ነገር መከባበርና appreciation ሊኖር ይገባል። ሀብታሙ ለሚሰራው ስራ ሀብታሙን appreciate ማድረግና ሀብታሙን ማመን፣ ያ ሀብታሙ ስራ ትክክል ነው ብሎ መቀበል አገራዊ ነው። ማንም ሰው እንዲህ አይነት ቀንና ሌሊት ሰው ስለፋ ሲደክም appreciation ማድረግ ያ ሌላ ብዙ እንድትሰራ ይገፋፋል። ልክ እንደዚሁ ሁሉም ለሀገሩ የሚተጋውን appreciate ማድረግ፣ ከመናቅ፣ ከስድብ፣ ከጥላቻ ውጪ መሆን፣ ይሄንን ማድረግ ከቻለን የውስጥ ትግሉን የምንደግፍ ከሆነ፣ በበለጠ የውስጥ ትግሉን መደገፍ የምንችል ከሆነ ውጤቱ ያማረ ይሆናል። ሌላው boycott ማድረግ በነ አብይ ንግድ ድርጅቶች እዚህ ሀገር ላይ በሁሉም አውሮፓም ጨምሮ የንግድ ድርጅቶች አሉ። የነ አዳነች አቤቤ፣ የነ የአብይ የገንዘብ መላኪያ ድርጅቶች እዚህ ተፈጥሮ ገንዘብ መላኪያ money laundering እየተደረገ ነው ያለው። እነዚህን boycott ማድረግ፣ የኢትዮጵያ አየር መንገድን ጨምሮ boycott ማድረግ፣ እንደዚህ አይነቶቹን እነሱ የሚጠቀሙባቸው ነገሮችን ማቆም፣ ምንድን ነው በአየር መንገድ መሄድን እንዲያቆሙ ማድረግ፣ ከትግራይ ህዝብ ጋር መነጋገር። የትግራይን ህዝብን እስካሁን ትግራይ ህዝብ በኢትዮጵያ መንግስት ስርዓት ውስጥ የለም። አሁን በነ አብይ ውስጥ የለም፣ የሌለ ነገር። ስለዚህ የትግራይን ህዝብን ኢትዮጵያዊነትን በትክክል ወደ ኢትዮጵያዊነት የሚመለሱበትን፣ ትግራይ ላይ የደረሰውን ችግር፣ በትግራይ ላይ የተፈጸመውን በደል ያንን የኛ አድርገን reflect ማድረግና ማሳየት እና የትግራይን ህዝብ ጋራ መነጋገር፣ ውጪ ያሉ የትግራይ ዲያስፖራዎች ጋራ፣ ወንድሞቻችን ጋራ፣ እህቶቻችን ጋራ የደረሰብን በደል ከምንድን ነው የመጣው? ይሄንን ለምንድን ነው የምናደርገው? የጋራ ጠላታችን ጠርገን በጋራ እንነጋገር የሚልበትን መንገድ ላይ እንደዚህ አይነቶቹን መስራት ሊታለፍ የማይገባ ነገር ነው። ይሄ ሊታለፍ የማይገባ ነገር ነው። ህወሓት የፈጠረው ችግር ከትግራይ ህዝብ ጋራ ህዝብ ቆራርጦታል። ይሄ ትናንትና ባለፈው በአክሱም ጽዮን ጊዜ ከህዝብ ለህዝብ ያደረገው ነገር በጣም የሚደንቅ ነገር ነው። ይሄ የሚሰማ ነገር ነው። ያ ነው እሱ ነው መሰራት ያለበት። የጋራ ትግል የትግራይ ህዝብ የአማራን ትግል መቀበል መቻል አለበት። የአማራ ህዝብ የትግራይን ህዝብ በደል መቀበል መቻል አለበት። ይሄንን ነው መስራት ያለበት። ይሄንን ነው ማድረግ ያለብን። የዲያስፖራው ይሄንን ስራ መስራት አለበት። የውጭ ያለው ዲያስፖራ elite ኦቹ ይሄንን ስራ መስራት አለበት። ይሄንን ማድረግ አለብን። እኔን ጨምሮ ይሄንን ማድረግ አለብን። እኔን ጨምሮ inclusive me። ስለዚህ እንደዚህ አይነት ነው የምናደርገው። ትግሉ እንዲህ ከሆነ መፍትሄው ቀላል ይሆናል ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ፣ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ቀሪ ጊዜ።
ጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።